በዛሬ ቪዲዮአችን የምናየው HandBrake የሚባል ሶፍትዌር አስተዋውቃችኋለሁ። የቪዲዮ quality ሳይቀንስ እንዴት ነው ሜጋባይቱ መቀነስ ምንችለው የሚለውን አሳያችኋለሁ። እዚህ ጋር የምትመለከቱት ቪዲዮ በቀኝ በኩል ያለው 459 ሜጋባይት ነው። በግራ በኩል ያለው ደግሞ ለእናንተ በግራ በኩል ያለው 44 ሜጋባይት ነው ማለት ነው። ስለዚህ ሁለቱም quality ው ተመሳሳይ ነው። ከፍቼ ላሳያችሁ። እንደምትመለከቱት quality ው ተመሳሳይ ነው። ምንም የቀነሰ ነገር የለም፣ ግን ሜጋባይቱን ብቻ ነው የቀነሰው። ስለዚህ ይሄን እንዴት እንደምትጠቀሙ አሳያችኋለሁ። ሶፍትዌሩን ከየት እንደምታገኙ ጭምር አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። ምንድን ነው የምናደርገው? HandBrake የሚባለውን ሶፍትዌር፣ እዚህ ጋር የምትመለከቱን ሶፍትዌር ማለት ነው። Icon ኗ እችን ትመስላለች። ሶፍትዌሩን ከየት እንደምታገኙ አሳያችኋለሁ። ወደ ጉግል ላይ እንገባለን። ጉግል ላይ ከገባችሁ በኋላ HandBrake ብላችሁ ትጽፋላችሁ። ይኸው መጀመሪያ ላይ መጣውን click ታደርጉታላችሁ። ከራሱ website ነው የምታወርዱት። ያው safe የሆነ website ነው። ይኸውና የራሱ website አለ፣ handbrake.fr የሚለውን እሱን click ታደርጉታላችሁ። ይህን ይመስላል application ኑ። ይሄኛው ነው። አጠቃቀሙን አሳያችኋለሁ። አሁን እንደምትመለከቱት ይኸውና download HandBrake የሚለውን click ታደርጉታላችሁ። ስለዚህ ማውረድ ትችላላችሁ ማለት ነው። ካወረዳችሁ በኋላ ማንኛውንም ሶፍትዌር install እንደምታደርጉት install አድርጋችሁ next next ማድረግ ትችላላችሁ ማለት ነው። ከዛ install አድርጋችሁ ከጨረሳችሁ በኋላ ይሄን ይመስላል እንደምትመለከቱት። አሁን እንዴት እንደምንጠቀም አሳያችኋለሁ። መጀመሪያ ይሄኛውን delete ላርግና እችኛዋን ቪዲዮ ሜጋባይቷን እንዴት እንደምንቀንስ እናያለን ማለት ነው። አሁን እንደምትመለከቱት 459 ሜጋባይት ነው። ይህንን drag አድርገን ወደ application ኑ እንከታለን ማለት ነው። ይኸው እንደምትመለከቱት እዚህ ጋር ጣልኩት። ከዛ location እንመርጣለን። እዚህ ጋር browse የሚለውን፣ ከዛ ከአሁኑ ጋር እያስተያየን ስለምናይ እዚህ ጋር video tutorial የሚለው ላይ save አደርገዋለሁ። ከዛ እዚህ ጋር start encode የሚል አለ። እሱን click አድርጋለሁ። ስለዚህ አሁን encoding አድርጎ ሲጨርስ ሜጋባይቱን ቀንሶ ያስቀምጥልኛል ማለት ነው። ትንሽ የተወሰነ ደቂቃ ያህል ሊቆይባችሁ ይችላል። ያው ትንሽ ደቂቃ ጠብቃችሁም እንደዚህ ሜጋባይቱን መቀነስ ትችላላችሁ። Chrome ላይ ቪዲዮ upload ስታደርጉ ረዥም ጊዜ ስለሚቆይባችሁ በቀላሉ እንደዚህ ሜጋባይቱን በ HandBrake ሶፍትዌር ቀንሳችሁ መጠቀም ትችላላችሁ። አሁን ትንሽ ሰዓት ስለሚቆይ encode አድርጎ ከተመለሰ በኋላ እናየዋለን ማለት ነው። እሺ፣ render አድርጎ ጨርሷል። Render አድርጎ ሲጨርስ እዚህ ጋር ምልክት ይሰጣችኋል፣ quick finish የሚል ማለት ነው። ይህን ከጨረሰ በኋላ X ትሉታላችሁ። ከዛ save ያደረጋችሁበት ፋይል ላይ ትሄዱና ፋይሉን እናያለን ማለት ነው። እንደምትመለከቱት ይሄኛው reaction video ነው የሚለው፣ ይሄኛው ደግሞ reaction video 1 ነው የሚለው። ስለዚህ እንየው እስቲ። እንደምትመለከቱት 459 ሜጋባይቱን ወደ 44 ሜጋባይት ቀይሮልናል ማለት ነው። እስቲ ልዩነቱን ጥራቱን ደግሞ ከፍተን እናያለን። እንደምትመለከቱት ይሄን ይመስላል ጥራቱ የ KineMaster ቪዲዮን የሰራውበት። ይሄ እዚሁ እንዳለ ሁለተኛውን ቪዲዮ እንየው ጥራቱን። ምንም ጥራቱ አይቀንስም፣ ሜጋባይቱን ብቻ ነው የሚቀንሰው። ይሄን ይመስላል ማለት ነው። HandBrake በጣም አሪፍ ሶፍትዌር ነው፣ ብዙ ሰዎች ይጠቀሙታል ማለት ነው።